በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እልፍ ጎጆች ፈረሱ። የእናቶች የአባቶች እንባ መና ቀረ። የእንቦቅቅላዎች ጩኸት ሰሚ አጣ። ብዙ ጉድጓዶች በሬሳዎች ተሞላ። ማኅተቤን ከምበጥስ አንገቴ ይቅደም ያሉ ምዕመናን በሕይወት ሰማዕትነት መሰከሩ። እግዚአብሔር እውን አለን የሚሉ ጥያቄዎች በዘመናችን በረከቱ። የቤተ ክርስቲያን ስደት ከዕለት ወደ ዕለት እየጨመረ መጥቷል። ማቆሚያ የሌለው ሐዘን በምዕመናን ላይ ሰፈፈ። ሰማይ ከማልቀሱን ባሻገር የብዙሃን ዓይን በእንባ ተሽጎደጎደ። ሞት በዚህ ዘመን ቀለለ። ሰብአዊነት ከሚዛን ወረደ፣ እንስሳነትም ነገሰ። በቅድስት ቤተ ክርስቲያናችን አስተምሮ ስለ ሰው ልጅ ተፈጥሮ አባቶች ሲያስተምሩ ሰው ማለት ሰብ ማለት ሲሆን ሰባት የሚል ትርጓሜ ይሰጣሉ ይላሉ። ሰባት ማለቱ አራቱ ባህርያተ ሥጋ፣ ሦስቱ ባህርያተ ነፍስ ናቸው ሲሉ አባቶች አመስጥሮ ይናገራሉ። ሰው በአራቱ ባህርያት ከእንስሳት ጋር ሲዛመድ፣ በሦስቱ ባህርያተ ነፍስ ደግሞ ከመላእክት ጋር ይዛመዳል። ሰው በክብር ከመላእክትም ከእንስሳትም ይልቃል። ምክንያቱም መላእክት ሲፈጠሩ ሕያዊት ነፍስ ተሰጥቷቸዋል፣ መዋቲያን አይደሉም። እንስሳት ደግሞ ሲፈጠሩ ነፍስ ተሰጥቷቸዋል፣ መዋቲያን ናቸው። ሰው ግን እንደ እንስሳት መዋቲ፣ እንደ መላእክት ሕያው የሆነ የፈጣሪ የሐሳቡ፣ የእስትንፋሱ፣ የሥራው ግኝት ውጤት ነው። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላመ ፈጣሪ ይብዛላችሁ። ወዳችሁና ፈቅዳችሁ ስለምታደምጡን እጅጉን ሐሴት ይሰማናል። Subscribe እና share፣ like ማድረግዎን አይዘንጉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ክቡድ ንዑድ ልዑል የሆነው ሰው ግና ዛሬ ከፍ ያለ ሲሆን ዝቅ አለ። የተወደደ ሲሆን ተጠላ፣ የተከበረ ሲሆን ቀለለ፣ የላቀ ሲሆን አነሰ። ኦርቶዶክሳዊነት ከምንም በላይ በእነዚህ ሰብአውያን ጠል በሆኑ ነገሮች በእጅጉ ተፈተነች። ሰላም ሰብካ ትውልድ ብታሻገር ዛሬ የሰላም ቅጽሮቿ ተነቀነቁ። ከእንስሳዊነት ባህሪ መላካዊነት፣ ከስጋ ግዝፈት የነፍስ ጠባይ ይጽና ባለች ዛሬ ግና ድንጋይ ተወረወረባት። የሰላምን ወንጌል ባስተማረች የንዳድ ችቦ ተለኮሰባት። ቅዱስ ሥጋውን ክቡር ደሙን ፈትታ ለምዕመናን ባቀረበች ኅብስት የሚፈትተውን ጽዋውን የሚያከብረውን የእግዚአብሔር ዓይን የሆኑ ካህናት ወዲያቆናት እንደ ቅጥለተ ዘካርያስ በመቅደስ ፊት ደማቸው ፈሰሰ። ምዕመናን ማዕተብ በማሰራቸው ብቻ እንግልት ደረሰባቸው። የእግዚአብሔር ብርሃንነት መገለጫ የሆነውን የመላእክት ምሳሌ የተባለውን ጽዱን ነጠላ ማደግደግ ሞት የሚያስከፍል ሆነ። ይህ ሁሉ በዚች ቅድስት ሀገር በተሰኘች ቶሬቶር ሀገረ እግዚአብሔር በተባለች የአስራት ሀገር ኢትዮጵያ የተከሰተ የቅርብ ጊዜ ኩነት ነው። እነሆኝ የሰብአዊነታችን ዝቅጠት ከዚህ ደረሰ። አራጆች ለማንም አይመለሱም። ሕፃን፣ አራስ፣ ነፍሰ ጡር ሴት፣ አረጋዊ ሽማግሌ፣ ካህን ማንም አይቀርም። ወንድም ሆነ ሴት ኦርቶዶክስ ከሆነ ይገደላል፣ ይረሸናል፣ ይታረዳልም። በዚሁ 4 ዓመታት ውስጥ ከተደረጉ አሳዛኝ ኩነቶች ውስጥ አንዱ ሰው ተዘቅዝቆ የተሰቀለው በዚሁ 4 ዓመታት ውስጥ ነው። ሰው ታርዶ ኩላሊቱ የተበላው እንዲሁም ደግሞ የሃይማኖት ተቋማት እንደ ችቦ የነደዱት፣ ብሔርና ማህተብ የተለየ ታረደው፣ ሀገር ሉዓላዊነት የተደፈረበት፣ በተጠና መልኩ የተለየ ንብረታቸው የወደመው፣ የአገር አለኝታ የሆነው የመከላከያ ሰራዊት የተደፈረው፣ ነፍሰ ጡር እናቶች ሆዳቸው ተቀዶ የተጨናገፉ ሕፃናት እንዲወለዱ የተደረገው፣ ሕፃናት የተደፈሩት፣ በቢላም የታረዱት፣ ዜጎች በየትኛውም አካባቢ የመንቀሳቀስ መብታቸው የተነፈገው፣ የሐሳብ የበላይነት ሳይሆን የጎሳ የበላይነት የተንሰራፋው፣ መንግስታዊ ፍቃድ አግኝቶ ሰዎችን የማረድ ስልጣን የተሰጠው፣ ሀገር ለሁለት የተከፈለችው፣ ቡራዩ ላይ 400 የጋሞና የአማራ ብሔር ተወላጆች የተጨፈጨፉበት፣ በዶዶላ የሰው ልጅ አካል ተቆራርጦ ለጅብ የተሰጠበት፣ በአርባ ጉጉና በቡኖ በደሌ የሰው ሬሳ ተቀጥቅጦ የተገተተበት፣ በአርሲና በባሌ ክርስቲያኖች ታርደው እምነታቸውን እንዲቀይሩ የተገደዱበት፣ በሲዳማ ዞን በትብብር የሃይማኖት አባቶች ቤንዚን ተርከፍክፎባቸው የተቃጠሉበት፣ በለገጣፎ፣ በሰበታና በሰንዳፋ የንጹሐን አባቶች በላያቸው ላይ የፈረሰው ጎጆ፣ ወለጋ ላይ 22 ባንክ የተዘረፈው፣ ኦነግ በአጣዬ በካራ ቆሬና በከሚሴ አማራን እንደ በግ አርዶ የበላበት፣ ከ4 ሚሊዮን ሕዝብ በላይ የተፈናቀለው፣ ታላላቅና ታዋቂ ሰዎች ታርደው የተበሉበት፣ በቤኒሻንጉል ክልል ንጹሐን በቀስት የተወጉበት፣ በሐረርጌ የ2 ወር አራስ ታርዳ የተበላችበት፣ ወለጋ ላይ አምስት ንጹሐን የውጭ ዜጎች ተገድለው ሬሳቸው የተቃጠለበት፣ በአርሲና በባሌ 86 ንጹሐን በአንድ ጀንበር የተጨፈጨፉበት፣ በወለጋ ቄለም ወረዳ ደምቢዶሎ 17 ሴት ሌሎችም ብዙ ቁጥራቸው ያልታወቀ ተማሪዎች ታግተው እስካሁን ድረስ ግልጽ መረጃ ያልተገኘበትና አሁንም በአካባቢው የሽብር ሴራ ተንሰራፍቶ የሰው ሕይወት እንደ ዋዛ እያለፈ ያለበት በእኚህ 4 ዓመታት ውስጥ የተደረገ እጅግ ውስጠትን የሚያደባይ፣ በሐዘን የሚመላ፣ እምባን የሚያቀርር፣ እዝኖቻችንን ከፍተን ለማድመጥ እጅጉን የሚከብድ የሚያሳዝን ዜና በእነዚህ 4 ዓመታት ኩነት ውስጥ የተደረጉ ዜናዎች ናቸው። ተወዳጆች ሆይ፣ እስቲ ወደ ቤታችን ወደ ራሳችን እንመለስ። ታላቋ መርከብ የሲኦል ደጆች የማያናውጿትና የማይችሏት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በእነዚህ 4 ዓመታት ውስጥ በእንደዚህ ከተፈተነች እንዴት ማለፍ አለባት? ወጣቶቿስ ምን ማድረግ፣ ምን መከወን፣ ከማንስ መማር አለባቸው የሚለውን በስተመጨረሻ ልናሳውቃችሁ ወደድን። ሶሪያ እንደምትመለከቷት ፈራርሳለች። ፍልስጤምም የእስላም መንግስት ይፈነጭባታል። ስለ ኢራንና ኢራቅ መናገር የሚያስፈልግ አይመስለኝም። ሊቢያ እንደምትመለከቷት ነው። እስቲ ደግሞ ወደ ቅርብ ሀገራት እንመልከት። ግብፅ ከ90% በላይ በእስላም መንግስት በእስላም ካሊፋዎች የምትመራ ናት። ያቺ ጥንተ ታሪኳ ሲነገር የመነኮሳት መናሪያ፣ የአበው አባቶቻችን መናገሻ የተባለችው ምድረ ግብፅ ዛሬ ግና የእስላም መንግስት ይፈነጭባታል። ከዚያም ባሻገር 5 ወይንም ደግሞ ከ10% በላይ ያልበለጠ ህዝበ ክርስቲያን ኦርቶዶክሳዊ እንደሚኖሩባት ይነገራል። እስቲ እንዴት አድርጋ ከእነዚህ ሁሉ መከራና ፈተና ታልፋ ዛሬ ያለችበት ቦታ ላይ ደረሰች? እንደምን አድርጋ ግብፅ በ5% ያህል ሆና 95% እና ከዛ በላይ ያለውን ህዝበ ሙስሊም እንዴት ተቆናጣ ያዘች የሚለውን እስቲ ከነመረጃው እንመልከት። በቅድሚያ ገና የግብፅ ኦርቶዶክስን ጥንካሬ ስናወሳ አንድ ታላቅ መምህር እጅግ የሚደንቅ ወጣትን እናገኛለን። ሀቢብ ጊዮርጊስ ይባላል። ለግብፅ ቤተ ክርስቲያን የንጋት ጎህ ፈርቀዳጅ ነው። ሀቢብ ጊዮርጊስ በ1976 ዓመተ ምህረት በካይሮ ተወልዷል። አባቱ በሕፃንነቱ ስለሞተ እናቱ ለብቻዋ በፍቅረ ቤተ ክርስቲያን አንጻ አሳድገዋለች። ትምህርቱን የተከታተለው አቡነ ቄርሎስ አምስተኛ በመሰረቱት ትምህርት ቤት ውስጥ ነው። በዚያም ድቁና ተቀብሎ ማገልገል ሲጀምር ዕድሜው 17 ብቻ ነበር። ሊቀ ዲያቆናት ሀቢብ ጊዮርጊስ በወቅቱ ፓትርያርኩም በኮፕቲክ ቤተ ክርስቲያን የተከሰቱትና የቤተ ክርስቲያኒቱን አገልግሎት እጅጉን የጎዱ እንቅፋቶችን በማስወገድ ወደ ለውጥ መንቀሳቀስ የጀመሩበት ጊዜ ነበር። በዚህ ሂደት ውስጥ ደግሞ ቅድሚያ ሊሰጠው የሚገባ ሆኖ የተገኘው የሰለጠኑ ካህናትን የሚያፈራ ተቋም መክፈት ስለነበረ ለዚህ ወሳኝ ተልእኮ የሚመጥን ይሆናል የሚሉትን ሰው ሲፈልጉ ምርጫቸው ያረፈው በወጣቱ አገልጋይ ሀቢብ ጊዮርጊስ ላይ ሆነ። ሀቢብ ጊዮርጊስ ኃላፊነቱን እንደተቀበለ ትኩረቱን ያደረገው ለተቋሙ ግንባታ የሚያስፈልገውን ገቢ ማሰባሰብ ላይ ነበር። በውጤቱም ከሀገር ሀገር እየተዘዋወረ ባደረገው ቅስቀሳ የምዕመናን የታመቀ ፍቅር ማቀጣጠል የቻለ ሲሆን በጥቂት ቀናት ውስጥም የተገኘው ድጋፍ በቂ ሆኖ ስለተገኘ ኮሌጁ እንደታሰበው ተገንብቶ ለአገልግሎት በቅቷል። ኮሌጁም ተከፍቶ ማስተማር ሲጀምር ደግሞ ሀቢብ ጊዮርጊስ ከመጀመሪያዎቹ ተማሪዎች አንዱ ለመሆን የቻለ ሲሆን በወቅቱ የተከሰተውን የመምህራን እጥረት መቅረፍ የግድ ሆኖ ስለተገኘ ተማሪ በሆነበት ዓመታት መምህርነትንም ደርቦ ይዟል። የሀቢብ ጊዮርጊስ አስደናቂ አገልግሎት በስፋት የተገለጠው ከተመረቀ በኋላ ሲሆን በሰባኪነት ተሰማርቶ የሰበካቸው ስብከቶች በወቅቱ ሰማዕያኑን የመሰጡ ብቻ ሆኖ አልቀሩም። ይልቁንም ብዙዎች ከሞተ በኋላ እንኳን ሳይቀር የሚያስታውሷቸው እንዲሁም ታትመው የብዙዎችን ሕይወት ሊለውጡ የኖሩ ሆነዋል እንጂ። ለመሰረተው ኮሌጅ ማደግ ከፍተኛ ራዕይ የነበረው ሀቢብ ጊዮርጊስ በዚያ ወቅት ካሰራቸው ስራዎች መካከልም ጉልህ የነበረው በኮሌጁ ዙሪያ የነበሩ ቦታዎችን ባገኘበት አጋጣሚ ሁሉ በግል ገንዘቡ እየገዛ ለኮሌጁ ማስፋፊያ ይሆን ዘንድ ማበርከቱ ይጠቀሳል። በዚህና መሰል ወደር የለሽ ተግባራት ከፍ ያለ ትጋቱ የተደሰቱት ፓትርያርክ አቡነ ቄርሎስ የሊቀ ዲያቆንነት ማዕረግን ሰጡት። የሀቢብ ጊዮርጊስ ቀጣይ አገልግሎት ምዕራፍ የኮሌጁ ርዕሰ መምህር በሞት በተለየ ጊዜ እርሱን በመተካት የርዕሰ መምህርነትን ኃላፊነት ጨምሮ በሰራበት ጊዜ ነበር። በዚህ ወቅት ከሰራቸው ተግባራት መካከልም ዋነኛው ኮሌጁን ከውጭ ተጽዕኖ የጠበቀ እንዲሆን ማድረጉ የመጀመሪያው ሲሆን በመከላከል ብቻም ሳይሆን ተቋሙ የኦርቶዶክሳዊ ቤተክርስቲያን ትምህርት በምላት የሚያንጸባርቅ መብራት ማድረግ መቻሉ ደግሞ ሌላው ዘላለማዊ ስኬቱ ነው። በተለይም ኦርቶዶክሳውያን ደቀ መዛሙርት ወደ አንግሊካን የትምህርት ተቋማት ሄደው የከፍተኛ ትምህርትን እንዲከታተሉ የሚል ግፊት ሲነሳና እንዲሁም የአንግሊካን ምሁራን በኮፕቲክ የስነ መለኮት ኮሌጅ እንዲያስተምሩ ሐሳብ ሲመጣ ይህን በመቃወም ግፊቱ ከሐሳብ አልፎ በተግባር እንዳይውል ማድረግ መቻሉ ነበር። የሀቢብ ልዩ ችሎታ የነበረው በመቃወምና በመከላከል ላይ ብቻ አለመወሰኑም ይልቁንም ከተቃወመው ሐሳብ የተሻለ አማራጭ እንዲኖር መስራቱ ነበር። በዚህም የተነሳ በኦርቶዶክሳዊ የትምህርት ተቋማት ውስጥ የአንግሊካን ሊቃውንት እንዳያስተምሩ በማለት አጥብቆ ሲቃወም፣ በምትኩ ደግሞ ኦርቶዶክሳውያን አስተምሮ በጥልቀት የተረዱ ቀሳውስት እንዲኖሩ አጥብቆ ይሰራ ነበር። ሌላው የሀቢብ ጊዮርጊስ ጅምር የነበረውና ባለፉት ቅርብ ዓመታት ውስጥ ለግብጽ ቤተክርስቲያን መነቃቃት መንስኤ የሆነው ተግባር ደግሞ ኮሌጁ የማታ የትምህርት መርሃ ግብር እንዲጀምር ማድረጉ ነው። የዚህ አዲስ መርሃ ግብር መከፈት በርካታ ምሁራንና ወጣቶች ወደ ቤተክርስቲያን እንዲመጡና በትምህርት ሃይማኖት እንዲታነጹ እድል ከመስጠቱም በላይ በዚህ ምክንያት የግብጽ የትምህርት ሚኒስተር ለኮሌጁ እውቅና ሊሰጥ ችሏል። በማታው መርሃ ግብር ተካፍለው ከነበሩ ተማሪዎችም መካከል ፖፕ ሽኖዳ ሳልሳዊ አንዱ ነበሩ። ከዚህም ሁሉ በላይ ለኮሌጁ እድገት እድሜውን ሁሉ የተጋው ሀቢብ ጊዮርጊስ ኮሌጁን በማሳደግ ዓለም አቀፍ ደረጃውን እንዲጠብቅ ማድረግ የቻለ ሲሆን መደበኛውን የስነ መለኮት ትምህርት በፍልስፍናና በስነ ልሳን ትምህርቶች የታጀበ እንዲሆንና እንዲሁም በብቁ መምህራን የተሞላ በማድረግ የምርጥ አገልጋዮች መፍለቂያ እንዲሆን ስላደረገው በቅዱስ ሲኖዶስ ውሳኔ በቤተ ክርስቲያን ክህነት የሚቀበሉ ሁሉ የኮሌጁ ዲፕሎማ እንዲኖራቸው የሚያስገድድ ሕግ ተሰርቷል። ሀቢብ ጊዮርጊስ በሕይወት ኑሮ የኮሌጁን 40ኛ ዓመት ለማክበር የበቃ ሲሆን በዚህም ዓመት የነገረ መለኮት ኮሌጅ ትናንትናና ዛሬ የሚለውን መጽሐፍ ለህትመት አብቅቷል። የተወደዳችሁ ግዕዝ ቲዩብ ቤተሰቦቻችን ይህንን ታሪክ ያነሳነው አለ ምክንያት አይደለም። በዛች በተፈተነችበት ጊዜ ግብጽ እጅግ መከራ በደረሰበት ጊዜ አንድ ወጣት ሊቀ ዲያቆን ሀቢብ ጊዮርጊስ ደርሶ ታደጋቸው። ከዚያም በኋላ ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊን የመሰሉ በትምህርታቸው የተደነቁ በእውቀታቸው ልህቀት እጅግ የተቸሩ አባቶች እንዲገኙ ፍሬ አፈራ። ታዲያ በዚህ ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ50 ሚሊዮን በላይ ያላነሰ ምዕመናን፣ ከ500 ሺህ በላይ ያላነሰ ቀሳውስት፣ ብዙ ገዳማትና አድባራት እያላት ምዕመናኗ ተበታትኖ እንዳይቀሩ በእነዚህ ጸረ ኦርቶዶክሳውያን መታ ችግርና መከራ እንዳይደርስባት መርከብ የተሰኘችው ኦርቶዶክሳዊ ተዋሕዶ ሃይማኖታችን በማዕበል እንዳትመታ ህብረት አንድነት ሊያስፈልገን ይገባል። ወጣት የሆንን ደግሞ ወደ ትምህርት ተቋማቱ ወደ መንፈሳዊ ቦታዎች እያመራን የሚሰጡትን ትምህርት በአግባቡ መማር የሚሰጠውንም ትዕዛዝ ተከትሎ ማስፈጸም የኛ ድርሻ መሆን አለበት። ልበ አምላክ ቅዱስ ዳዊት በመዝሙር 136 ቁጥር 5 ላይ እንዲህ በማለት ከዘመናት በፊት አስቀድሞ ተናገረ። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። እኛም እንመለስና እንናገር። ኢትዮጵያዬ ሆይ፣ ኦርቶዶክስ ሃይማኖቴ ሆይ ብረሳሽ ቀኜ ትርሳኝ። ወዳችሁና ፈቅዳችሁ የምታደምጡትን የግዕዝ ቲዩባችንን subscribe እና share like ማድረጉን አይዘንጉ። ሀገራችን ኢትዮጵያን ዳሯን እሳት መሐሏን ገነት አድርጎ ይጠብቅልን። ሻሎም ለአፍሪካ፣ ሻሎም ለዓለማችን፣ ሰላም ለኢትዮጵያ፣ ሰላም ለምድራችን። ወሰብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።